ከታተለኝ ትደውልልኝና ያው የውጭ ስልክ ነው አነሳሁት። ሰላም አለይኩም አልኳት። ምን ነው ስላት በጣም አዝኛለሁ፣ ከፍቶኛል። ምን ሆንሽ እህቴ ስጠይቃት አብድራሂም አብድራሂም።
እነዚህ 274 ሺዎቹ፣ በዚህኛው በኩል ያሉት ደግሞ 171 ሺዎቹ በአክብሮት ቻናሉን ለቃችሁ ውጡ ብል ይፈረድብኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰብ፣ ባላችሁበት የአላህ ሰላም፣ እዝነት፣ ቸር፣ ረድኤት፣ ጥበቃ ምንጊዜም ከእናንተ ጋር ይሁን። እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ ግን በጣም ትንሽ ያሳዝናል። ቅድም shopping ሂጄ ከልጆቼ ጋር ያው ውጭ ነበርኩና በመሀል ስልክ ይደወልልኛል። ከተመልካቾቼ አንዷ ሙቤ አለችኝ። ሰላም ነው? እሺ እንዴት ነሽ አልኳት። አይ እባክህን በጣም ከፍቶኛል፣ በጣም አዝኛለሁ። ምን ሆንሽ? ምን አጋጠመሽ ስላት አሁን እኮ አብድራሂምን እያየሁት በጣም እያለቀስኩ ነበር ምናምን። ምን ሆነ አብድራሂም? እኔም ደነገ
Subscriber ኦቻችን በሁለቱም ቻናል ያላችሁ፣ በሃሩን ሚዲያ 1 274 ሺህ subscriber፣ በሃሩን ሚዲያ ብቻ በሚለው ደግሞ 171 ሺህ subscriber ኦቻችን ቻናላችንን ለቃችሁ እንድትወጡ አሁንም በአክብሮት መልእክቴን አስተላልፋለሁኝ። በሁለቱም ቻናል ላይ ያላችሁ በመጀመሪያ
እሺ ወንድማችን ይሄን ሊናገር የቻለበት ምክንያት ምንድን ነው? ፕሮግራሙ ረጅም ስለነበረ ፕሮግራሙን አጠር ማለ እኔ ቆረጥ ቆረጥ እያደረኩ አሰማችኋለሁ። ለምን ረዘም ያለ ነገር እናንተ መስማት ስለማትወዱ፣ ለዚህ ነው እኔም ቪዲዮዬን 10 ከ15 ደቂቃ ማድረገው። ስለዚህ አጠር ያለ የተናገረውን point point ዋናውን አሰማችኋለሁ። ሁላችሁም ቪዲዮውን እስከ መጨረሻ ተከታተሉት። Share ማድረግ እንዳትረሱ።
ደረጃ ይህንን ፕሮግራም እየተከታተላችሁ ላላችሁ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት የአክብሮት ሰላምታዬን ለእናንተ ላደርስ ወደድኩኝ። ብዙዎቻችሁ ርዕሱን ስታዩ እንደምትደነግጡ፣ እንደምትደነቁ፣ አብዱራሂም ዛሬ ምን ነክቶት ነው እንደምትሉ ምንም ጥርጥር የለኝም። እኔ ግን ዛሬ እናንተ ምን ነካችሁ ብዬ ልጠይቃችሁ፣ ህልሜንም ህመሜንም ላጋራችሁ ዛሬ መጥቻለሁ። ልቦናችሁን ክፍት አድርጋችሁ እንድትሰሙኝ፣ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁኝ። በመጀመሪያ ደረጃ የሃሩን ሚዲያ ዋነኛ ዓላማው ምን እንደሆነም ሁላችሁም የምታውቁት ነገር ነው። ሰፋፊ ስራዎችን፣ እንቅስቃሴዎችን እያደረግን እንገኛለን። ነገር ግን በሚያሳዝን መልኩ በሁለት ቻናሎች አሉን። በሁለቱ ቻናሎቻችን በጣም በርካታ subscriber ያለን ቢሆንም ፕሮግራሞቻችንን የሚከታተለው ቁጥር ግን የ subscriber ኡን 10% እንኳን አይሆንም። ለዛ አባዛሃኝ አንተም ላትጠቀም እኔንም ጎዳሃኝ ይላል የኛ ሀገር ሰው። በአንደኛው ቻናል
ሰማችሁት? አባዛኸኝ አንተንም ላትጠቀም እኔንም ጎዳኸኝ። እውነቱ ነው ማለቱ 270 ምናምን ሺህ subscribe ያለው እዚህ ጋር እኔ ይታየኛል። በጣም የሚገርማል። የሚታይለት 1,000 እንኳን አይሞላም። በጣም የሚገርመው በጣም ስታስቡት ውድ ተመልካቾቻችን፣ እኔ ገና በ50 በ60 ትንሽ subscribe ያለኝ ይሄ ሁሉ እይታ ሳገኝ እሱ 270 ምናምን ሺህ ያለው ይሄን ያህል እይታ ሳገኝ በጣም ያሳዝናል። እንስማው።
171 ሺህ subscriber አለ። ልብ ብላችሁ እንደምትከታተሉት ፕሮግራሞቹን ምን ያህል ሰው ተከታተለ ስትሉ ደግሞ 4000፣ 6000፣ 4000፣ 3000፣ 1000፣ 1700፣ 3000 እያለ ይቀጥላል። ይህ በአንደኛው ቻናል ነው። በሌላኛው ቻናል ደግሞ ከዚህም ባስ ያለ ሆኖ እናገኘዋለን። ይሄኛው ደግሞ 274,000 subscriber አለ የሚከታተለው፣ አንዳንዱ 300፣ አንዳንድ ጊዜ 1000፣ አንዳንድ ጊዜ 700፣ አንዳንድ ጊዜ 600፣ 1000 የሚሞላው በግድ ነው። ታዲያ እነዚህ 274 ሺዎቹ በዚህኛው በኩል ያሉት ደግሞ 171 ሺዎቹ በአክብሮት ቻናሉን ለቃችሁ ውጡ ብል ይፈረድብኛል። ከሊፋ አዳራሽ ታላላቅ ዑለሞችን ጋብዘን ዑለሞች ትኩረት ለሐሪማዎች ለዑለሞቻችን በሚል ያዘጋጀነው ትልቅ ፕሮግራም ነበር በኸሊፋ አዳራሽ። በዚህ ፕሮግራም ላይ ምን ያህል ወጪ እንዳወጣን የምነግራችሁ ይሆናል። ሀሩን ሚዲያ ይህንን ፕሮግራም ሲያዘጋጅ ከአዳራሽ ኪራይ ጀምሮ የምሳ ወጪ ለተጋባዥ ዑለሞችና ለእንግዶቻችን አዘጋጅቶ እንዲሁም የጋቢ ሽልማት አዘጋጅቶ ሌሎች ወጪዎችን ጨምሮ አጠቃላይ ለዚህ ስራ የወጣው ወጪ አንድ ጊዜ አይቼ ልንገራችሁ። ማናጀራችን ከላከልኝ የሂሳብ ሪፖርት፣ እሱ ከላከልኝ የሂሳብ ሪፖርት አጠቃላይ ለዚህ ስራ የወጣው ወጪ 87,200 ብር ወጪ አድርገናል። 87,200 ብር ለዚህ ፕሮግራሞች አስመልክቶ በአሜሪካ በአውሮፓ ላሉ መስራት የሚገቡ ብዙ ነገሮች አሉ። ልጆቻችንን በተመለከተ የህፃናት ፕሮግራም ያስፈልጋሉ። በቋንቋቸው በእንግሊዝኛም፣ በአረብኛም፣ በአማርኛም፣ በሌሎችም ቋንቋዎች በተለያዩ ቋንቋዎችን ፕሮግራም የመጀመር ሀሳቡ ምኞቱ አለን። ምኞት ብቻ ትርጉም የለውም። ምክንያቱም የፋይናንስ ጉዳይ እንቅ አድርጎ የማያንቀሳቅስ ነው። ሀሩን ሚዲያ በዩቲዩብ የሚያገኘው ገቢ አንዳንዴ $500 $600 ነው። ለዚህ ለስቱዲዮ ኪራይ ብቻ $700 ነው የሚከፈለው በየወሩ። በየጊዜው የሚወጡ ብዙ ወጪዎች አሉ። እነዚህን ሁሉ መቋቋም አቅቶናል። Subscriber ኦቻችን ከዩቲዩብ የሚገኘውን ገቢ አስበን አይደለም የምንሰራው። እንደዛ ቢሆን ኖሮ በጣም ቀላል ነው። በቂ የሰው ኃይል ሰራተኞች አሉ። እኔም ብቻዬን ብሆን ብዙ ነገሮች መስራት እችላለሁ። ሰበር ዜናዎች፣ ሌሎች ነገሮች ምን ያህል ሰው ተከታትሎ እንደሚያይም ጭምር የምችለው ስሜታዊ የሆንኩ ሊመስል ይችላል። እኔ በእኔ በኩል ምንም ተስፋ አልቆርጥም። ነገር ግን ሁኔታዎች ደግሞ ከአቅም በላይ ሲሆኑ ምንም ማድረግ አይቻልም። ሐቂቃ ከባድ ነው። ሰውን ሁሌ ደግፎ እርዱ ሲባል የተባለ ይመስለዋል። የሰው ልጅ ደግሞ ይሰለቻል በባህሪው። ነገር ግን ያሉብን የቤት ስራዎች ብዙ ስለሆኑ ልተዋቸው ቢሉ የማያስተው ስለሆኑ ነው እንጂ ያለኝ ስቱዲዮም ሆነ ሰራተኞች ሌሎች ነገሮችን ሰርቶ ከዩቲዩብ ብዙ ተመልካች አግኝቶ እናንተን እያዝናኑ ለማስተማር ባስብ እኔ የደረሰው ሰይድ ፕሮግራም ብሰራ ብዙ ተመልካች ማግኘት ይችላሉ። ቀላል ነው። ግን ከዛ የከበደ አጀንዳዎች ስላሉ አሜሪካ ብዙ የሚታይ ነገር አለ በየስቴቱ በየቦታው። ያንን እያዟዟርክ ባሳያችሁ እርግጠኛ ነኝ ብዙ ሰዎች የአሜሪካን የተለያዩ ቦታዎች ማየት ይፈልጋሉ። ብዙ ብዙ ቦታዎች። እኔ ግን ህልሜ ምኞቴ አሜሪካም ድንገት የአላህ ነገርና የህይወት የተጻፈ ነገር ሆኖ ስላለ ነው እንጂ የሀገራችን ሙስሊሞች በሀገርም ሆነ በውጭ ያሉት ከፍ ያለ ህይወት ከፍ ያለ ኑሮ እንዲኖሩ የዘወትር ህልሜ ምኞቴ ይሄ ነው። ምናልባት በመጅሊስ ውስጥ ትልቁን ቦታ ትልቁን ጊዜ ሰጥተን የሰራ ነው ዋነኛው ምክንያት መጅሊሱ ቢስተካከል ብዙ ነገሮችን ያስተካክላል ብዬ ስለማምን ነው። ነገር ግን በሌሎች ስራ ጉዳዮችም ላይ ምን ያህል አድምተን መስራት እንደምንችልና ትልቁ ምኞታችን ያ መሆኑን ለማሳየት ከመጅሊስ ሌላ የሆኑ አጀንዳዎችን እንሰራለን። የመጅሊስን አጀንዳ አንተውም። ነገር ግን በዑለማዎች ጉዳይ፣ በህግ ጉዳይ፣ በተለያዩ ጉዳዮች ላይ ሰርተን ደግሞ በአላህ ፍቃድ እናሳያለን የሚል ተስፋ ህልም ነበረኝ። ህልሜ እውን እንዲሆን አላህን እማጸነዋለሁ።
አሜን።
ለሰዎች ጉዳይ ሰዎች ፊት እቆማለሁ። ለሚዲያው ጉዳይ ግን ሰዎች ፊት መቆም እያስፈራኝ እያሳፈረኝ ጭምር ነው። ሐቂቃ ኡስታዞችንም ባለሀብት የሚባሉ ሰዎችንም እኔ ብዙም አውቀው ሰው የለኝም። ለማናገር የሞከርኩት ሙከራዎች ግን ተስፋ የሚሰጡ ሳይሆን ተስፋ የሚያስቆርጡ ሆኖ አግኝቻቸዋለሁ። በጣም ብዙ ፕሮፖዛሎችን በማዘጋጀት የተለያዩ ሙከራዎች ተደርጓል። አንዳቸውም ግን አላህ ፈቅዶ ሊሳኩ አልቻለም። ይህ የሆነው በአላህ Subhanahu Wa Ta'ala ፍቃድ እንደሆነ አምናለሁ። አላህ Subhanahu Wa Ta'ala የተሻለ ነገር የምንሰራ እንዲያደርገን ዱዓዬ ነው። ሐቂቃ ይህንን የሚዲያውን ክፍተት ሊሞላ የሚችል አካል ሙሉ በሙሉ አለ ብዬ የማምንና የማስብ ቢሆን እኔ ከዚህ ስራ ራሴን ባገል ምርጫዬ ነው። ነገር ግን የህይወትም ጥሪ ነውና ከዚህ ስራ መውጣት አልፈልግም። የንግድ ቦታ የሆኑትን ዱባይንም ደቡብ አፍሪካንም አይቻቸዋለሁ። እዚህም ብዙ አማራጮችን ለራስ መኖር እጅግ በጣም ተራ የሆነና ቀላል ነገር ነው። ነገር ግን አላማ ላለው ህይወት መኖር የህይወት ፍስሐና ደስታን የሚሰጥ ነው። በዚያ እጅግ ደስተኛ ነኝ። ለማንኛውም ጀዛኩሙላህ ኸይር። ዛሬ እንግዲህ ከፈጅር በኋላ ነው በቀጥታ ወደ ስቱዲዮ የገባሁት። ስቱዲዮ ብዙ ሰዓታት ቆይቼ ነበር የሚሄደው። ዛሬ ግን እዚሁ ላይ ላብቃ፣ ልሰነባበት። ሰላም እንድትሆኑ እየተመኘሁ በዚሁ እሰናበታችኋለሁ። የሀሩን ሚዲያ ስልክ ቁጥር እዚህ ላይ አለ። እሱን አልይዘውም፣ ስቱዲዮ ነው ጥየው የሚሄደው። ዛሬ ግን ይዘዋለሁኝ። የምትደውሉ ካላችሁ ለማስተናገድ ሞክራለሁ። ነገር ግን ለአሁን ምንም ነገር ማስተናገድ የሚችል አይመስለኝም። ስለ ሁሉም ጀዛኩሙላህ ኸይር። ሚዲያው መደገፍ ፍላጎቱ ከምር ካለ ብዙ አማራጮች፣ ብዙ መንገዶች አለ፣ ያንን ማድረግ ይቻላል። ነገር ግን ትልልቅ ስራዎች መስራት የቻልን ዱንያን በምታህል እርካሽ ቆሻሻ በሆነች ነገር ግን ትልቅ ህልም ሲታሰር ህመም ይፈጥራል። አላህ Subhanahu Wa Ta'ala ከዛ ህመም ይፈውሰን። ረቢ ሽረህ ሊ ሰድሪ ወየሲር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላህ Subhanahu Wa Ta'ala ስራችን የሱን ፊት ብቻ ፈልገን የምንሰራበት ከሰዎች የበለጠ የአላህ Subhanahu Wa Ta'ala ይበልጣልና አላህ Subhanahu Wa Ta'ala ስራችንን የታይታ እንዳያደርግብን አላህን እንማጸነዋለን። እንግዲህ ምናልባት በተለያዩ ጊዜ ያስቀየምኳችሁ ካላችሁ አውፍታ ጠይቃለሁ። ማንኛውም ነገር ስናገርም ሆነ ሳደርግ ለግል ፍላጎቴ፣ ለጎሳዬ፣ ለተወለድኩበት አካባቢ ወይም ደግሞ ለወገኖቼ፣ ለዘመዶቼ ብዬ ሳይሆን አላህ በሚያውቀው የልቤ ንያም ምኞቴ በየትኛውም አካባቢ ያለ ኢትዮጵያ ሙስሊሞች በሀገር ቤትም በውጭም ያለ አንገቱን ቀና አድርጎ የሚኖርበት ሁኔታ እንዲፈጠር በመመኘት ነው። አፍታ እየጠየቅኩኝ በዚሁ እሰናበታለሁ። እንግዲህ subscriber ኦቻችንም unsubscribe እያደረጋችሁ መሄድ ትችላላችሁ ማለት ነው። ምክንያቱም 270 ሺህ በአንዱ ቻናል፣ 274 ሺህ በአንዱ ቻናል ደግሞ 171 ሺህ ተቀምጦ የሚለፋባቸው የሚደከምባቸው ፕሮግራሞች 4000 ሰው 1000 ሰው ብቻ ሲሆን ልብ ያማል። ሳተላይት ቻናል እንኳን ቢኖረንና ለዛ መልካሙ ለሆነው ለሀገራችን ህዝብ ኢትዮጵያ ላይ የሚደርስ ቢሆን ህመሙ ያን ያህል አይሰማም ነበር። ነገር ግን የተለፋባቸው በፌስቡክም live ነው የምናስተላልፈው ለህዝብ እንዲደርስ ስለሆነ ዋነኛ ዓላማቸው። ነገር ግን የገንፎ ቀን በ54 ሺህ በ97 ሺህ ተመልካች ኑሮት ታላላቅ የሆኑ የነብያት ወራሽ የሆኑ የዑለሞች ጉዳይ ነገር ግን 1000 ሰው 500 ሰው ብቻ ተመልካች ሲያገኝ 87 ሺህ 100 ሺህ ብር ወጪ ወጥቶ የተሰራባቸው ፕሮግራሞች ህዝቡ ሳይመለከታቸው ሲቀር እጅግ ውስጥ ልብን ያደማል። ነገር ግን ዋናው ነገር የአላህ መቀበል ነውና አላህ ንያችንን እንዲያስተካክልልን ዱዓ አድርጉልን። ለአሁን በዚሁ እሰናበታለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንግዲህ ሁላችንም ወንድማችን አብዱራሂም ሰምተናል። በጣም ያሳዝናል። በጣም በጣም። ስለዚህ ሁላችንም በቻልን መጠን የዚህ ወንድማችን channel share እናርግለት፣ እንተባበረው። በገንዘብም መርዳት የምችሉ እንርዳው። ዩቱብ ላይም ቻናል ያላችሁ፣ ትልልቅ ቻናል ያላችሁ፣ በጣም ብዙ ትልልቅ subscribe ያላችሁ ወንድምና እህቶች ያላችሁ እባካችሁን የሱን ያው subscribe አድርጉትና ወይ live ሲገባ ወይ አዲስ ቪዲዮ ሲለቅ ወደ እናንተ መልእክት ሲመጣላችሁ ወዲያው share አድርጉለት፣ community ያችሁ ላይ አስቀምጡለት። እንተባበረው፣ ከጎኑ እንሁን። ይሄ ወንድማችን በጣም ወሳኝ ሚዲያ ነው። ይሄ ሚዲያ ያስፈልገናል። በኋላ የሙስሊሙ ሚዲያ የት አለ ብለን ከምንጮህ ከምንል እንደነዚህ አይነት ሚዲያዎችን ድጋፍ ብናደርግ መልካም ነው ብዬ መልእክቴን አስተላልፋለሁ። በጣም የሚያሳዝን ነገር ነው። እንግዲህ አብዱራሂም ወንድሜ አብሽር፣ እኛም የቻልነውን እንተባበርሃለን። አላህ ከአንተ ጋር ይሁን። አላህ ከክፉ ነገር ይጠብቅህ። አላህ አንተንም ልጆችህንም አላህ ይጠብቅህ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንግዲህ ለአሁን ይዤላችሁ እንግዲህ ቪዲዮአችን ይሄን ይመስል ነበር። በሚቀጥለው እስከምንገናኝ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላህ።